ሰላም ጤና ይስጥልን። የምናከብራችሁ ቤተሰቦቻችን፣ እያደመጣችሁ ያላችሁት የዕለተ ቅዳሜ የመሃል ሚዲያ አዳዲስ መረጃዎችን ነው። በዚህ ሰዓት በርከት ያሉ የሀገር ውስጥና የውጭ መረጃዎች ተሰናድቶላችኋል። በዚህ የመረጃ ሰዓት ከምታደምጧቸው መካከል አንኳር መረጃዎቹን ጠቆም ጠቆም እናደርጋቸውና ወደ ዝርዝር መረጃዎች እንለፍ። የተለመደው አሁናዊ የግንባር መረጃዎች አሉን። የሽሬው አስደናቂ ኦፕሬሽንና እየተደረገ ያለው ትንቅንቅ አንዱ የመረጃችን አካል ነው። ህወሓት በሽረና ዙሪያዋ የሞት ሽረት ውጊያ እያካሄደ ነው። በሶስት አቅጣጫ የመጣበትን የጥምር ጦሩ ልዩ ኦፕሬሽን እጅግ አስጨንቆታል። ሌሎችም በርከት ያሉ የግንባር መረጃዎች አሉን፣ በዝርዝር እናደርሳቸዋለን። የጠቅላይ ሚኒስትሩ የመመርህ አስገርሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ በቅርብ ርቀት ላይ የተዘራውን የስንዴ ማሳ ሲጎበኙ አንድ አስገራሚ ንግግር አድርገዋል። ለሚቀኑብን ሰዎች ደግሞ ከስንዴው እናካፍላቸዋለን ሲሉም ተደምጠዋል። በመረጃችን እንመለከታለን። በህወሓት ጭንቀት በርትቶበታል። የአድኑን ጩኸት ለሁሉም እያሰማ ነው። ለውጭ ሀገር ቤተኞቹ የአድኑን ደብዳቤ ሲልክ ኢትዮጵያውያንን ደግሞ መከላከያን አትቀላቀሉ እያለ ነው። ዘር እየጠራም ቁማሩን ለመጫወት ሲሞክር እየተስተዋለ ነው። ህወሓት 400,000 አዳዲስ ሰራዊት የሀገር መከላከያ ሰራዊትን ሊቀላቀል ነው። ይህ ኃይል ከየት ነው የመጣው? አደረጃጀቱስ እንዴት ነው የሚሆነው? ተንተን ያለ መረጃን እናደርሳችኋለን። በተያያዘ ዜናም ኤርትራ በምጽዋ ያስገነባችውን የድሮን ማረፊያ አስመርቃለች። በዚህም ኤርትራ በምስራቅ አፍሪካ ቁጥር አንድ የተባለ የመከላከያ ሰራዊትን እየገነባች ስለመሆኑ ተነግሮለታል። እናስደምጣችኋለን። ከዚሁ ጋር በተያያዘም በኤርትራ ሲሰለጥኑ የነበሩ የሶማሊያ ወታደሮች ወደ ሀገራቸው እንዳይመለሱ ፕሬዚዳንት ኢሳያስ አፈወርቂ ከልክለው ነበር ተባለ። በኤርትራ ሲሰለጥኑ የነበሩ 5000 የሶማሊያ ሰራዊት በቀድሞ የሶማሊያው ፕሬዝዳንት አብዱላሂ ፈርማጆ ዘመን ነበር ወደ ኤርትራ የተላኩት። ነገር ግን ስልጠናቸውን ከጨረሱ በኋላ ወደ ሀገራቸው እንዳይመለሱም ተከልክለው ነበር። ለምን? በመረጃችን ያገኙታል። የተከበራችሁ ታዳሚዎቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ አብራችሁን ሁኑ። አሁን በዝርዝር ወደ ተዘጋጁ መረጃዎች እንለፍ። ቀዳሚ ወዳደረግነው የግንባር መረጃ እንለፍ። ውቅሮ ከባድ ውጊያ አስተናግዳለች። ወደ ውቅሮ የገባው ልዩ ኮማንዶ ድንቅ የሚባል ኦፕሬሽን ማካሄዱንና በዚህም ግማሽ የውቅሮ ከተማን መቆጣጠር መቻሉ ነው የተነገረው። 47 ኪሎ ሜትር ብቻ ከመቀለ የምትርቀው ውቅሮ ግማሽ አካሏን ለልዩ ኮማንዶ አስረክባለች። የጥምር ጦሩ ፍልሚያ አሁንም ተጠናክሮ የቀጠለ ሲሆን በተለይም በደደቢት፣ ሽረና ወሎ ግንባር ከባድና እልህ አስጨራሽ ውጊያ እየተካሄደ መሆኑ ሰምተናል። ህወሓት በጥምር ጦሩ የተያዘበትን ቦታ ለማስመለስም ሲል የጸረ ማጥቃት እርምጃ ዳግም የጀመረ ሲሆን በተለይም በሽሬ በኩል ከባድ ትንቅንቅ እያደረገ ይገኛል። ምክንያቱም ሽረ የህወሓት ቁልፍ የትጥቅና ስንቅ ማከማቻ ቦታ ነች። በሽረ እግረኛውና መካናይዝድ ጦሩ ከሚያደርገው ማጥቃትም በተጨማሪ በተመረጡ ቦታዎች ላይ ተከታታይነት ያለው የድሮን ድብደባ ተካሂዷል። ጥምር ጦሩ የህወሓትን አከርካሪ ለአንዴና ለመጨረሻ ጊዜ ለመስበር እጅግ የተጠናና ጥንቃቄ የተሞላበት ኦፕሬሽን እያካሄደ የሚገኝ ሲሆን ህወሓት ጥምር ጦሩ ወደ መቀለ እጅጉንም መቃረቡን ተከትሎ በተቻለው መጠን የመከላከል ስራ ለመስራት እየሞከረ ነው። ይሁን እንጂ የጥምር ጦሩን የወደፊት ጉዞ ማስቆም አልተቻለውም። ሽረና ዙሪያዋ የህወሓት የሞት ሽረት የውጊያ ሜዳ ሆነዋልም እየተባለ ነው። በሽረና ዙሪያዋ እየተደረገ ያለው ውጊያ እጅግ በጣም ከባድና እልህ አስጨራሽ እንደሆነ እየተነገረ ነው። የሽረ በጥምር ጦሩ እጅ ስር መውደቅ በሰሜን የትግራይ አቅጣጫ በሽራሮ በኩል ያለው የኢትዮጵያ ሰራዊት በደደቢት በኩል ካለው ኃይል ጋር እንዲገናኝ ይረዳዋል። ይህ ደግሞ በቀላሉ መቀለን በግማሽ ለመክበብ ያስችላል። ከዚህ ጋር በተያያዘ የህወሓት ማዕከላዊ ስበት ወይም center of gravity በመቀለ ላይ ብቻ ለመሆን ስለተገደደ እንጂ እንደ አድዋና አክሱም ያሉ ከተሞችም ከጨዋታ ውጪ ይሆናሉ በዚህ ኦፕሬሽን። ስለዚህ ሁለቱ ኃይል እንዳይገናኝ በሚል ህወሓት የሞት ሽረት ውጊያን እያደረገ ይገኛል። ነገር ግን አይቀርለትም እየተባለ ነው። ጦርነቱ እጅግ ከባድና ስትራቴጂካዊ በሆነ መልኩ ነው እየተካሄደ የሚገኘው። ህወሓት ወደደም ጠላም ጦርነቱ በትግራይ ምድር ላይ ቢሆንም በወሎ በኩል ያለውን ወደ ትግራይ መሳብ ግን አልፈለገም። እንዲያውም በጎብዬና ወርቄ አካባቢ ተጨማሪ ኃይል እያስገባ ነው። የታጣቂ ቡድን እንቅስቃሴ ደግሞ ምሽት ከመሆኑም በተጨማሪ በእግርም ጭምር እያደረጉ ነው። ለዚህ ደግሞ ምክንያት የሆነችው ድሮኗ ነች። ህወሓት ታጣቂዎቹን እንደለመደው እርዳታ ጭነው በገቡ ተሳቢ መኪኖችና ሲኖትራኮች እየጫነ ወደ ግንባር ቢያንቀሳቅስም ድሮኗ እየተከታተለች ዶግ አመድ እያደረገችው ነው፣ መፈናፈኛ አሳጥተዋለች።
በሌላ በኩል ህወሓት በራያ ግንባር አሁንም ተጨማሪ ኃይል እያስገባ እየተዋጋ ይገኛል። በሰቆጣ ግንባር ህወሓት የጢራሪን ወንዝ ድልድይ ሰብሮ ጥሎ ሸሽቷል። አካባቢው ላይ እየተፋለመ ያለው ፋኖና ሚሊሻ እንዲሁም የአማራ ክልል ልዩ ኃይል እንዳይሻገር በማሰብ እንደሆነ ነው የተገለጸው። ይህ ድልድይ ለኮረም 45 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ጥምር ጦሩ ወደ ኮረም እንዳይገባም በማሰብ ድልድዩን መስበሩ ነው የተገለጸው። ነገር ግን ይህ የህወሓት ድርጊት የጥምር ጦሩን የወደፊት ጉዞ እንዳልገታና ጥምር ጦሩ ወደ ኮረም እየተጠጋ መሆኑም ተነግሯል። ህወሓት በራያ ግንባር እያደረገ ባለው ውጊያ በተለይም በወርቄ አካባቢ ከባድ ጉዳት እያደረሰም ይገኛል ተብሏል። የነዋሪዎችን ንብረት እየዘረፈ፣ ከብቶቻቸውን አርዶ እየበላና ቤቶችን በእሳት እያቃጠለ መሆኑ የተነገረ ሲሆን የነሐሰን ከረሙ ጦር ከህወሓት ጋር ለመፋለም ወደ ስፍራው ቢያቀናም ህወሓት በከባድ መሳሪያ የነሐሰን ከረሙ ሰራዊት ወደ ኋላ እንዲመለሱ አድርጓቸዋል። በዚህ ግንባር ህወሓት ዙ 23ን ጭምር እየተጠቀመ ነው የነሐሰን ከረሙን ጦር ወደ ኋላ እንዲመለሱ ያደረጋቸው። የነሐሰን ከረሙ ትልቁ መሳሪያቸው ደግሞ ስናይፐር ብቻ ነው። አይገናኝም። ህወሓት በገባባቸው አካባቢዎች ላይ ከባድ ጉዳት እያደረሰ እንደሚገኝም ነው እየተገለጸ የሚገኘው። በአማራ ክልል የዋግ ኽምራ ብሔረሰብ አስተዳደር ዞን አካል በሆነውና የህወሓት ኃይሎች ከ9 ወራት በላይ ቆይቶባታል በተባለው የዝቋላ ወረዳ እንዲሁም ለሶስተኛ ጊዜ በተቀሰቀሰው ጦርነት የጥቃት ዓላማ ነበሩ በተባሉት የሰቆጣ ወረዳና ዙሪያዎቹ አካባቢዎች የሚገኙ ከ26 በላይ የትምህርትና የጤና ተቋማት ውድመትና ዘረፋ ተፈጽሞባቸዋል። በሺዎች የሚቆጠሩ የገበሬውን ከብት፣ ፍየል፣ በግና ግመል እየነዳ መውሰዱም ተሰምቷል። በተጨማሪም ህወሓት ከመስከረም 3 እስከ መስከረም 5 2015 ዓ.ም ድረስ በአራዱም በነበረበት ወቅት እድሜያቸው ከ15 እስከ 57 ድረስ ያሉ 19 ንጹሐንን ረሽኗል። ወደ ሁለተኛው ርዕሰ ጉዳያችን አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ወደ ሐዋሳ በሚወስደው አሮጌ መንገድ ግራና ቀኝ የሚገኘውን የስንዴ ማሳ በጎበኙበት ወቅት የተናገሩት ንግግር የብዙዎችን ቀልብ ስቧል። አካባቢው ከዚህ ቀደም ራቁትና ደረቅ ሰፊ መሬት የነበረ ቢሆንም አሁን ስንዴን ጨምሮ በተለያዩ ምርቶች ተሸፍኗል። በዚህ አካባቢ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ እኛ በመ ፊደል ለይተን ስራ እየሰራን ነው ካሉ በኋላ በኢትዮጵያ የተለመደው መ መራብ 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 የሚለው ነው ሲሉ ተናግረዋል። ኢትዮጵያን በተመለከተ የሚነገረውም ይህ ብቻ ነው ሲሉም ተደምጧል ጠቅላይ ሚኒስትሩ። ነገር ግን እኛ አሁንም መብላት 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 ወደሚለው መቀየር እንችላለን ብለዋል። ሁለተኛው መ ደግሞ መላክ የሚል ነው ብለዋል ጠቅላይ ሚኒስትሩ። እነሱ ግን የሚያውቁት ወደ ሀገራችን ውስጥ ማስገባት ነው ሲሉ፣ በሶስተኛ ጉዳይ ላይ ደግሞ መስራት ነው ብለዋል። እነሱ ግን አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መስራት ሳይሆን መሰደድን ያስተምሩናል ብለዋል። አራተኛው ደግሞ መልበስ ነው። ይህ ከጥገኝነት የሚያላቅቀን ነው ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝታቸው ወቅት ሲናገሩ ተደምጠዋል። በተሰራው ስራም ከፍተኛ የሆነ የዋጋ ግሽበት እንዲቀንስ ወይም እንዲረጋጋ ማድረግ ተችሏል ሲሉ በአዲስ ዓመት የተስተዋለውን የኢኮኖሚ መረጋጋት አንስተዋል። ኢትዮጵያ በከፍተኛ የእድገት ማማ ላይ እየወጣች ነው ያሉት የኢፌዴሪው ጠቅላይ ሚኒስትር በኢትዮጵያ እድገት ለሚቀኑት ደግሞ ከስንዴው እናካፍላቸዋለን በማለት ተናግሯል። ይህ የኢትዮጵያ እድገት የሚያስቀናቸው ሰዎች ስለመኖራቸው የገለጹት ጠቅላይ ሚኒስትሩ ለዚህ ደግሞ ምንም ማድረግ አይቻልም፣ እያነቡ እስክስታ ነው ብለዋቸዋል። ወደሚቀጥለው መረጃችን እንለፍ። በህወሓት ጭንቀት በርትቶበታል። የአድኑን ጩኸቱን ለሁሉም እያሰማ ነው። አንዴ ለተለያዩ ሀገራት ደብዳቤ ሲልክ፣ ለኢትዮጵያውያን ደግሞ መከላከያ ሰራዊትን አትቀላቀሉ እያለ ነው። ዘርም እየጠራ ቁማሩን ለመጫወት እየሞከረ ነው። ህወሓት ለሶስተኛ ጊዜ ጦርነት መለኮሱ የቆጨው ይመስላል። ባገኘው አጋጣሚ እየዘላበደ ነው። እኛ ውጊያ የምናካሂደው ከኢትዮጵያውያን ጋር አይደለም፣ እኛ ከኢትዮጵያውያን ጋር ምንም ጠብ የለንም ይላል። እኛ ጠላታችን አብይና ሰራዊቱ ነው ሲልም ይደመጣል። በውጊያው የበላይነት እንዳለው አድርጎ በመናገርም አብይ እያስጨረሳችሁ ነው፣ በዚህ አቅጣጫ ይህን ያክል ሰራዊት ማረኩ፣ በዚህ አቅጣጫ ደግሞ ቁጥር ስፍር የሌለውን የአብይ ሰራዊትን ደመሰስን፣ ስለዚህ የሀገር መከላከያ ሰራዊትን አትቀላቀሉ ይላል ህወሓት። ይሁን እንጂ ይህ ልመናው ሰሚ ጆሮ ሲያጣ የኦሮሞ ልጅ፣ የአማራ ልጅ፣ የሲዳማ ልጅ ወዘተረፈ እያለ በዘር ስም እየጠቀሰ ጦርነቱን አንተን የሚመለከት አይደለም፣ ጦርነቱ ካንተ ጋር አይደለም እያለ ላለፉት 27 ዓመታት ኢትዮጵያውያንን የከፋፈለበትን ያረጀ አቁማዳውን እያነሳ ነው። ጌታቸው ረዳ ከቀናት በፊት በሰጠው መግለጫም ይህን ትርክት ለመጠቀም ሞክሮ ነበር።
የኦሮሞ ተወላጅ የሆኑ ኮማንዶዎችን ማረክን ካለ በኋላ ለምን ወደ ጦርነቱ መጣክ ስንለው የኦሮሞ ስልጣን አደጋ ላይ ስለወደቀ ሂደህ ተዋግተህ ታደገው ተብዬ ነው የተላኩት ብሏል በማለት ለአማራው ደግሞ የዘር ማጥፋት ሊካሄድብህ ነው፣ የአማራን ክብር ለማስመለስ መዋጋት አለብህ እያለ ፋሽስቱ አብይ ወጣቶችን እያስጨረሰ ነው በማለት አሁንም በዘር ቁማር ለመጫወት ሲሞክር እየተስተዋለ ነው። ህወሓት ይህን ይበል እንጂ ይልቁንም ወደ 400 ሺህ የተጠጋ የታጠቀ ኃይል ወደ ሀገር መከላከያ ሰራዊት ሊቀላቀል መሆኑ ተሰምቷል። ይህ አሁን አዲስ እየተመዘገበ ከሚገኘው ምልምል ወታደር የተለየ ነው። ክልሎች ካላቸው ሚሊሻና ልዩ ኃይሎች 395 ሺውን አዋጥተው ወደ ሀገር መከላከያ ሰራዊት እንዲገቡ ሊደረግ ነው። በዚህም ላይ የአማራ ክልል፣ ሶማሌ፣ ኦሮሚያና ሲዳማ ክልል ተሳታፊ ይሆናሉ የተባለ ሲሆን ገሚሶቹ ካሁኑ መቀላቀል ጀምረዋል ተብሏል። እነዚህም የሰራዊት አባላት በአንድ ወጥ በሆነ የሀገር መከላከያ ሰራዊት ዩኒፎርም በመልበስ በሀገር መከላከያ ሰራዊት ኮማንድ የሚመሩ ናቸው። ህወሓት ወዶ አይደለም እየዘባረቀ ያለው፣ ታዲያ ምቱ እጅግ ከብዶታል። ኢትዮጵያውያን የጋራ ጠላታቸውን ለአንዴና ለመጨረሻ ጊዜ ለማጥፋት እየተፋለሙ ናቸው። ህወሓት ሁሉም የኢትዮጵያን ሰራዊት በሙሉ ዘምቶብናል በማለት የሞት ሲቃ ድምጹን እያሰማ ነው። ለሚችለው ሀገር በሙሉ የአድኑን ደብዳቤ እየላከም ነው። ከበረራ ነፃ የአየር ክልል ቀጠና ይፈጠርልኝም በማለት እየጠየቀ ነው። በ2 ሳምንት ውስጥ 450 ሺህ ሰራዊትን መደምሰስ የቻለው ኃይል የኢትዮጵያ ሉዓላዊነት ተጥሶም ቢሆን ገብታችሁ አድኑን ማለቱ ቢጨንቀው ነው። ከዚህም በተጨማሪ በሱዳን በኩል ኮሪደር ተከፍቶ በእርዳታ ስም የጦር መሳሪያ ይግባልኝ በማለት እየጠየቀ ነው የሚገኘው። የለመደበት ነው። በደርግ ዘመን ከደርግ ጋር በተደረገው ውጊያ ተተኳሽ ስላጣሁ በዚሁ በሱዳን በኩል በእርዳታ ስም ጥይት ይግባልኝ ብሎ ገብቶለታል። አሁን ይህ ታሪክ ካልተደገመ በስተቀረ ምንም ተተኳሽ የለኝም እያለ ነው። ምን ያድርግ ቢበረታበት ነው። ወደ ቀጣይ መረጃችን አለፍን። ኤርትራ አዲስ በምጽዋ ያስገነባችውን የድሮን ማረፊያ station አስመረቀች። የኤርትራ መከላከያ ሰራዊት አዛዥ ጀነራል ፊሊፒንስ ወልደ ዮሐንስ አዲስ የተገነባውን የምጽዋ ድሮን station መርቀውም ከፍተዋል። ኤርትራ ከሩሲያ መንግስት የተደረገላትን 12 የውጊያና የቅኝት ሰው አልባ በራሪ ኤሮፕሌኖች ወይም ድሮኖች በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ አስችሏታል ተብሏል። ይህንን ተከትሎም ኤርትራ ከተባበሩት አረብ ኤሚሬትስ በተደረገላት የገንዘብ ድጋፍ የድሮን station ወይም የድሮን ማረፊያና ማዘዣ ጣቢያ በምጽዋ ገንብታ ሙሉ አገልግሎት እንዲሰጥ ዛሬ በኤርትራ ጠቅላይ አዛዥ በጄኔራል ፊሊፒንስ ወልደ ዮሐንስ ተመርቆ ተከፍቷል። የተባበሩት አረብ ኤሚሬትስ ከዚህም በተጨማሪ 32 ኤርትራውያን ሙሉ ወጪያቸውን በመሸፈን በድሮን ቴክኖሎጂ የ9 ወራት ስልጠና በውጭ ሀገር እንዲከታተሉ በማድረግ ድጋፍ ማድረጓም ተገልጿል። ስቴሽኑን መርቀው የከፈቱት ጀነራል ፊሊፒንስ እንደተናገሩት ኤርትራ በምስራቅ አፍሪካ ቁጥር አንድ የሆነ የተሟላ የመከላከያ ሰራዊት እየገነባች ትገኛለች ብለዋል። ለኤርትራ ከሩሲያ የተበረከተላት ድሮን በተለይም እስከ 40 miles ኪሎ ሜትር ድረስ እየተምዘገዘጉ ራሳቸውን ከጠላት ጋር በማጋጨት የሚያወድሙ አዳዲስ የጦር ቴክኖሎጂዎችን መቀበሏን መዘገባችን የሚታወስ ነው። አሁን ደግሞ በተጨማሪም ሚሳኤልና ሮኬቶችን መተኮስ የሚችሉ ሰው አልባ አውሮፕላን ወይም ድሮኖችን ተቀብላለች። ወደ ቀጣይ መረጃችን አለፍን። ነጩ ቤተ መንግስት በአስቸኳይ ጦርነቱ ካልቆመ ሲል አሳሰበ። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ዩናይትድ ስቴትስ በድጋሚ ጥሪ አቅርባለች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ አሜሪካን በይበልጥ እያሳሰባት ነው ብለዋል። በኢትዮጵያ ለሶስተኛ ጊዜ የተቀጣጠለው ጦርነት እንዲያበቃና ተፋላሚ ኃይሎቹ ወደ ድርድር እንዲመጡ ለማስቻል ወደ ኢትዮጵያ የመጡት የባይደን የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር 15 ቀን ሞልቷቸዋል። ነገር ግን 10 ቀን ያክል ብቻ በቀጠናው ይቆያሉ ተብሎ የነበሩት ማይክ ሀመር አሁን ድርድሩ ካልተጀመረ ወደ ሀገሬ አልመለስም ያሉ ይመስላሉ። ነገር ግን እስካሁን ጠብ ያለ ነገር የለም። ምን ደረጃ ላይ እንዳሉም የሚታወቅ ነገር የለም። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍ በድጋሚ ያረጋገጡት ቃል አቀባዩ ኤርትራና ሌሎችም ግጭቱን ከማባባስ እንዲቆጠቡም ኔድ ፕራይስ አሳስበዋል።
ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙም በትናንቱ መግለጫቸው ተናግረዋል። ይህ በእንዲህ እንዳለ በትናንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫ ተቀባይነት እንደሌለውም ገልጿል። በተያያዘ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝዳንት መሾማቸውን በደስታ እንደምትቀበል አሜሪካ አስታውቃለች። ነገር ግን በኢትዮጵያ ያለው ጦርነት አሳስቦኛል በማለት በፍጥነት ወደ ሰላማዊ ድርድር እንዲመጡ አሜሪካ ታሳስባለች ሲሉ ቃል አቀባዩ በመግለጫቸው ተናግረዋል። በቀጣይ መረጃችን የምንመለከተው አነጋጋሪው ስለ ኢትዮጵያ አምባሳደር ነው። ኢትዮጵያዊው አምባሳደርን ጨምሮ ኢትዮጵያ በዚህ ረገድ በመከላከል ነበር የሚታወቁት። አሁን ወደ ሙሉ ማጥቃት መሰረቱን ፈረንሳይ ያደረገው አምባሳደር ሄኖክ ተፈራ ናቸው። የመረጃውን ዘመቻ እየመሩ ናቸው። The Africa Report የተሰኘው የዜና አውታር ጸረ ኢትዮጵያ ፕሮፓጋንዳ የሚፈበረክበት ሚዲያ ነው። ህወሓት ለዚህ ሚዲያ ቤተኛ ነው ማለት ይቻላል። የህወሓት አመራሮች በመጀመሪያው ዙር ጦርነት መቀለን ለቀው ወደ ተንቤን ዋሻ ሲሸሹ በረሃ ሆነው ጽሁፍ የሚልኩለትና ሀሳባቸውን የሚያስተላልፉበት ቤታቸው ነው ማለትም ይቻላል። ከዚህም በተጨማሪ ህወሓት ሶስተኛውን ዙር ጦርነት ሊጀምር ሲል ጅማሮን ያበሰረበት ጥሩምባው እንደሆነም ይነገራል። በአጠቃላይ ጸረ ኢትዮጵያ ነው። አሁን ላይ ታዲያ አንድ የኢትዮጵያ አምባሳደር በሜዳው ላይ ከመከላከል ወደ ሙሉ ማጥቃት መሸጋገራቸው እየተነገረ ነው። ከዚህ ቀደም ይህ ሚዲያ በሚያሰራጨው ጸረ ኢትዮጵያ ፕሮፓጋንዳ ኢትዮጵያ አይ ይህን አላደረኩም፣ ይህ ደግሞ እንዲህ እንዲሆን ታስቦ ነው በሚል የመከላከል ስራን ስትሰራ ነበር የምትታወቀው። አሁን ያ ታሪክ ተቀይሯል። ሚዲያው በአፍሪካ ስም የተቋቋመ የምዕራባውያንን አጀንዳ የሚያራምድና በኢትዮጵያና የኢትዮጵያ ወዳጆች ላይ ዘመቻ የሚከፍት ነው። ለአብነት ያክል እንኳን ቻይናና ሩሲያ በኢትዮጵያ ያገኙትን ቅቡልነት ጥላሸት በመቀባት ስራ ላይ ተጠምዶም ነበር። በኢትዮጵያ የውስጥ ጉዳይም ህወሓትን መደገፍ፣ የህወሓትን ሀሳብና አጀንዳ በማራገብ በተቃራኒው ደግሞ የኢትዮጵያ መንግስት በማብጠልጠል ላይ ያተኮረ ስራን ነበር የሚሰራው። አሁን ታዲያ የአምባሳደር ሄኖክ ተፈራን ማስጠንቀቂያ በፊት ገጹ ላይ ይዞ መውጣቱ የአምባሳደሩን ከመከላከል ወደ ማጥቃት ያሸጋገረ እንደሆነ እየተነገረለት ነው። ምክንያቱም የኢትዮጵያን ድምፅ አስተጋብተዋልና። ምዕራባውያንና ሚዲያዎቻቸው በኢትዮጵያ የተፈጠረው ችግር እንዲባባስና እንዲራዘም ከማድረግ እንዲቆጠቡ በማለት አምባሳደር ሄኖክ ተፈራ ማሳሰቢያ ይዞ መውጣቱ ምን አይነት መታጠፍ አስብሎለታል ለፈረንሳይ ሰራሹ The Africa Report። ሚዲያው "Ethiopia is the victim of media slaughter" በሚል ርዕስ ይዞት በወጣው ዘገባ የኢትዮጵያን እውነት በህወሓት የውሸት ተራራ ላይ እንዲተከል አድርጎታል። ይህ ቀላል አይሆንም። ምክንያቱም ህወሓትና ጀሌዎቹ በኢትዮጵያ ላይ የከፈቱት ጦርነት በጦር ግንባር ብቻ ሳይሆን ህወሓት ክህደቱን ከፈጸመበት ጊዜ አንስቶ በሐሰተኛ ፕሮፓጋንዳም ጭምር ነበር። ይሁን እንጂ ሆዱን የሚወደው ህወሓት በኢትዮጵያ ቁርጥ ቀን ልጆች መራራዋን ጽዋ እየተጎነጨ ከነሆዱ ገሃነም መውረዱ አይቀርም። ቀኑም ቅርብ ነው። ወደ ቀጣዩ መረጃችን እንለፍ። በኤርትራ ሲሰለጥኑ የነበሩ 5000 የሶማሊያ ወታደሮች ቀደም ሲል ወደ ሀገራቸው እንዳይመለሱ የተከለከሉት በፕሬዝዳንት ኢሳያስ አፈወርቂ ትዕዛዝ እንደሆነ ተነገረ። ከ2 አስርተ ዓመታት በኋላ ሶማሊያ ለመጀመሪያ ጊዜ መንግስት ሲኖራት የመንግስቱ ፕሬዝዳንት የሆኑት ደግሞ አብዱላሂ ፈርማጆ ቁጥራቸው 5000 የሚሆኑ የሶማሊያ ወታደሮች ወደ ኤርትራ ሄደው ወታደራዊ ስልጠና እንዲወስዱ ልኳቸው ነበር። ከዛም በኋላ ወደ ኤርትራ የሄዱት ልጆቻችን ጠፉ እያሉ ሶማሊያውያን እናቶችና አባቶች እየጠየቁ ነው። ወታደሮቹ ሞተዋል አሊያም የት እንደገቡ አይታወቅም በማለት የምዕራባውያን ሚዲያዎች ነገሩን በማያስፈልግ መንገድ ሲያጋግሉት ነበር። እንዲያውም ህወሓት በኢትዮጵያ ላይ የከፈተውን ጦርነት ተከትሎ እነዚህ የሶማሊያ ወታደሮች ወደ ኢትዮጵያ ገብተው ከኢትዮጵያ ሰራዊት ጎን ተሰልፈው ተዋግተዋል ተብሎ ሲታማም ነበር። ህወሓት ይህችን ፕሮፓጋንዳ ለቀም አድርጎ መነሻቸውን ከኤርትራ ያደረጉ የሶማሊያ 5000 ሰራዊት እምሽክ አድርጊያቸዋለሁ በማለት የኢትዮጵያ ሰራዊት ከትግራይ መውጣቱን ተከትሎ ወደ መቀሌ የተመለሰው ደብረጽዮን ገብረ ሚካኤል መግለጫ ሰጥቶ ነበር። ይህ በዚህ እንዳለ አብዱላሂ ፈርማጆን የተኩት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ በመጓዝ የእነዚህ ወታደሮች መኖርና ተገቢውን ስልጠና መውሰዳቸውን ለዓለም አሳይተዋል።
ታዲያ እነዚህ ወታደሮች ወደ እናት ሀገራቸው በጊዜው ተመልሰው ሊያገለግሉ ሳይችሉ ቀርተዋል። ምክንያቱ ደግሞ ፕሬዝዳንት ኢሳያስ ወዲ አፎም ናቸው ተብሏል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ኤርትራ ያሰለጠነቻቸው የሶማሊያ ምልምል ወታደሮች ወደ ሀገራቸው ቀደም ሲል ያልተመለሱት በፕሬዝዳንት ኢሳያስ ትዕዛዝ መሆኑን ተናግረው፣ ምክንያቱ ደግሞ በሶማሊያ በነበረው ፖለቲካዊ አለመረጋጋት ሳቢያ ፕሬዝዳንት ኢሳያስ ፈቃደኛ ስላልነበሩ ነው ሲሉ ለጋዜጠኞች ተናግረዋል። ፕሬዝዳንቱ አሁን ግን 5,000ዎቹን ሰልጣኞች ወደ አገራቸው ለመመለስ ሁኔታዎች ምቹ መሆናቸውን ጠቅሰው ለዚህም የአሜሪካን ድጋፍ ጠይቀናል ብለዋል። ሐሰን ሼክ መሐመድ 5,000ዎቹ ሰልጣኞች በቅርቡ ተመልሰው ከአልሸባብ ጋር በሚደረገው ውጊያ ያግዛሉ ሲሉ ማረጋገጫ ሰጥተዋል። ኤርትራ በተደጋጋሚ የምስራቅ አፍሪካን ሰላምና መረጋጋት ለማረጋገጥ እንደምትሰራ ስትገልጽ የምትሰማው ያለ ምክንያት አይደለም። የተወደዳችሁ ቤተሰቦቻችን፣ የዕለተ ቅዳሜ አጫጭር መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለተከታተላችሁን ምስጋናችን ከልብ ነው። ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።